ምስራች ጥላሁን እባላለሁ። የሁለት ልጆች እናት ነኝ። ሙያዬ ወይም ትምህርቴ በጤና ዘርፍ ውስጥ ነው። በዲግሪ ምሩቅ ነኝ። የመጀመሪያ ልጄ የ autistic ተጠቂ ሳይሆን ከ autistic ጋር አብረው ከሚኖሩ ልጆች መካከል ነበረች ብል አሁን ይቀላል። ምክንያቱም ነገሮች አሁን በጣም ትልቅ ለውጥ ላይ ናት ያለችው እና የመጀመሪያ ልጄ እንደዛ ነበረች። ሂደቱ ላይ በጣም ከባድ ሁኔታ ነው። መጀመሪያ የሰማሁበት መንገድ፣ ከእንደገና ስለ ኦቲዝም ያለን አመለካከት በጣም የተሳሳተ እና ከእውቀት ማነስ የተነሳ ነገሮችን የምናጋንነው እና ህይወታችን ላይ እንደ ትልቅ ትልቅ ከባድ ህይወት እንድናሳልፍ አስደርጎናል። እርግዝናዬ በጣም ሰላም ነው። በምጥ ነው የተገላገልኩት። የመጀመሪያው አመት ምንም አይነት sign የለም። ምንም የተለየ ነገር አላየሁም እኔ። ከአንድ አመት ካለፋት በኋላ ያው እንደ መደበኛው ልጅ አንድ አመት ከሆናት በኋላ በደንብ physically በጣም like መራመድ ችላለች። የተለየ ያስተዋልኩት ነገር የለም። ወደ 2 አመት እየተጠጋት ሲመጣ ግን ምንም ነገር አለማውራቷ፣ በጣም አንዳንድ ጊዜ በጣም hyper የምትሆነው ነገር አላት። በጣቷ ነው የምትሄደው። ያው ልጅነት ነው፣ ህፃን ነው ስለሆነ ብዙም ደግሞ አላቅም፣ ስለ ኦቲዝም ምንም የማውቀው ነገር የለኝም እና እስከ 2 አመት ቃላት አለማውጣቷ፣ ባባ ማማ አለማለቷ፣ እኛ ስንመጣ ምንም አይነት ስሜት አለመኖሩ፣ ብዙ አይነት ምልክቶች አሉ። እንደ ምልክት ለማየት ዝም ብሎ ግር የሚለን እንዴ እች ልጅ ምንለው አይነት ነው እንጂ ይሄን ያህል ያሳሰበን ጉዳይ አልነበረም። ዳይፐር አለመተዋ፣ እነዚህ ምናልባት ዳይፐሩ የሚያመጣባት effect concerned እንሆናለን እንጂ ብዙ አስደንጋጭ ነገር አልነበረም። ከ2 አመት በኋላ ግን ነገሮች ትንሽ እያስተዋልን መጣን። እቺ ልጅ ምንም ቃላት አታወጣም፣ ለመግባባትም ከበድን። ብዙ ብቻዋን ትገለላለች፣ ብቻዋን ነው የምትጫወተው፣ ለመቀላቀል ብዙ አይደለችም። ወደ ሕክምና ስንሄድ ጆሮዋ ይሰማል፣ ኦቲዝም ሊሆን ይችላል ሲሉን በስማ በጣም ከባድ ነበር። መቀበል ስለማንችል እንዴ ገና የ2 አመት ልጅ ኦቲዝም እንዴ ለዛውም የኔ ልጅ አይሆንም፣ በቃ የማይሆን ነገር ነው፣ አልሰማንም አላየንም በሚል አንድ አመት ሙሉ በቃ daycare ስትገባ፣ ከልጆች ጋር ስትውል፣ አንዳንድ ልጆች ደግሞ ባህላችን ወይም አኗኗራችን ልጆች ዘግየት ብለው ይናገራሉ። Even እስከ 7 አመት ሳይናገሩ ቆይተው በ7 አመታቸው ማውራት ጀምሯል። እነዚህ አይነት information ኖች ከህብረተሰብም ከቤተሰብም ስለሚመጣ አዘናጋን እና እስከ 3 አመት ምንም አይነት ሕክምና ወይም ደግሞ እርዳታ ሳናገኝ ቆየን ማለት ነው። ከ3 አመት በኋላ ግን ነገሮች በጣም ፍጥጥ እያሉ መጡ። Handle ማድረግ አንችልም። እየፈራናት መጣን። ህብረተሰቡ ጋር ያላት approach እያንዳንዱ በጣም ከባድ ሆነ። በቃ ቤተ ክርስቲያንም ስንወስድ ችግር ነው። ምክንያቱም እንደዚህ አይነት case ከእርግማን ጋር ወይ በጣም ከማቅበጥ like የ parenting ችግር ያለባቸው ልጆች ወይም ደግሞ መንፈሳዊ በቃ ከሴጣን ጋር related አድርገውት ነውና በጣም አይን ውስጥ እየገባች መጣች። እኛም አንረዳትም፣ እሷም እንደፈለገች መሆን ጀመረች። ፍርሃትን እኛ develop ማድረግ ጀመርን። ከዛ በኋላ ነው እንግዲህ ነገሮች ከአቅማችን በላይ ሲሆን እርዳታ ያስፈልገናል፣ እኛ መቀበል አለብን፣ ምንም ነገር ቢሆን መቀበል አለብን፣ ለመፍትሄው ዝግጁ መሆን አለብን። ያው መፍትሄ ያለው አይመስለንም ነበረ። ከዛን ወደሚመለከተው ትምህርት ቤቶች ማናገር፣ ሰዎችን approach ላይ ከቤታችን ወጣን ማለት ነው። ከዛ እንደ አጋጣሚ እኔ ብዙም እድለኛ ነኝ፣ ትምህርት ቤት እንደዚህ አካቶ ሰማው። ወደዛ ነው ቀጥታ የሄድኩት እና እስከ ዛሬ የነበረኝ አመለካከት ስህተት እንደሆነ፣ እነዚህ ልጆች በጣም ትልቅ ተስፋ አላቸው፣ እንደ ማንኛውም ልጅ የሚያስቡ፣ የሚያገናዝቡ፣ የራሳቸው መንገድ አላቸው እንጂ ምንም የሚጎልባቸው ወይ አይችሉም የሚባሉ ልጆች አይደሉም። እና በስልጠና እኛም ያለን አመለካከት ሲቀየር፣ አንዳንድ ቤት ውስጥ ደግሞ የምናስተካክላቸው ነገሮች አሉ። ያው በባለሙያ እየተመራን ቤት ውስጥ ስንተገብር አሁን ባመጣት እውነትሽን ነው እቺ ልጅ ነበረባት እንዴ ምናምን ነው የምባለው። አዎ ምንም አሁን አያሳስበኝም። በፊት ከእሷ መለየት በጣም ይከብደኛል። ከኔ ውጪ ወይም ከቤተሰብ ውጪ እቺ ልጅ ምን ትሆናለች የሚለው ለእኔ በጣም ትልቅ ራስ ምታት ነበረ። አሁን ግን ይኸው ብቻዬን ነው እዚህ የመጣሁት። ራሷን handle ማድረግ ትችላለች፣ communicate ማድረግ ትችላለች፣ ታወራለች፣ ትጠይቃለች። KG 3 ተመረቀች። እንደ መደበኛው ለሷ ተብሎ ትለፍ ተብሎ ሳይሆን በቃ በስራዋ ውጤት አምጥታ ነው የተመረቀችው። ሙሉ ለሙሉ ጊዜን ሰጥቻት ነው ስራ በቃ እንደ መደበኛ ትልቅ ፕሮጀክት ራስ ቆጥሬው፣ ምክንያቱም ተስፋ ተሰጥቶኛል። እነዚህ አይነት ልጆች ይቀየራሉ። ሁሌ ተግባር ያስፈልገዋል፣ ጽናት ያስፈልገዋል። በዛ መንገድ ከተኬደ ለውጥ እንደምታመጣ ሲነገረን እኔም ባለቤቴም አንድ ነገር ላይ ወሰንን ማለት ነው። እኔ እዚህ ላይ ልስራ፣ እንደዚህ ስንል lose የምናደርገው ነገር አለ፣ ግን ቢሆንም የሆነ ለውጥ ስለሚመጣ ብለን የሆነ risk ወሰድን ማለት ነው። ስለዚህ ሙሉ ለሙሉ እኔ ቤት ተቀምጬ ልጄ ላይ መስራት ጀመርኩ ማለት ነው። የሆነ ሰዓት ነው የሚያስከፍለን። ከዛ በኋላ ግን ወደ normal ህይወታችን መሄድ እንችላለን። Even የኔን ራሱ መንገድ ያልተከተሉ ስራቸው ላይም እየሰሩ ባላቸው ጊዜ ባላቸው ነገር ነገሮችን እያመቻቹ ይህንን ለውጥ የሚያዩ ብዙ ወላጆች አሉ። ጊዜ ይፈልጋል። ቀላል አይደለም ሂደቱ። በልጅነታቸው ስራው ከተጀመረ በጣም በፈጣን ሁኔታ ማስተካከል የሚቻል ነገር ነው። የወላጅ ተሞክሮ፣ አሁን እኔ ከቤቴ ወጣሁ። ከቤቴ በመውጣቴ በጣም ብዙ ነገሮችን አግኝቻለሁ። እኔን የመሰሉ ወላጆችን ተዋውቂያለሁ። የነሱ ጥንካሬ እኔ ላይ ተጋብቶብኛል። የነሱ ነገሮችን በቀላሉ እንዲያልፉ የነሱ ተመክሮ ለእኔ በጣም ረድቶኛል። የሰው ምክር፣ ሰው ያለፈበት፣ even እኔ ብቻ አይደለሁም፣ ሁሉም ቤተሰብ እንደዛ አይነት ነገር ያለበት ቤተሰብ አለ፣ ብቻዬን አይደለሁም የሚለው በጣም ትልቅ ትልቅ ተስፋ ነው። የተቀየሩላቸውን ልጆች ስናይ ደግሞ በአካል ወላጆች ሲመሰክሩ ትልቅ ተስፋ ነው የሆነው እና ቤታችን ስለተቀመጥን ምንም እናመጣው ነገር የለም። ነገሩ ደግሞ ምን አለ መሰለ፣ ትልቅ ስህተት የሆነ አስተሳሰብ ከጊዜ በኋላ ይሻሻላል የሚል ተስፋ አለ። ሲያድግ ነገሮችን ይገነዘባል። ሲያድግ መማር ይጀምራል። ከሌሎች መማር ይጀምራል። ትልቅ ተስፋ የምናደርገው ነገር አለ። ለእኛ ልጆች ይሄ አይሰራም። በተቻለ መጠን life ኣቸውን እያስተማርናቸው መሄድ አለብን። ከዛ ነገሮች እየተባባሱ ነው የሚመጡት ራሳቸውን control ማድረግ እስከሚያቅታቸው። ለዛውም አሁን በልጅነታቸው ወላጆች በአቅምም በምንም ጠንካራ ነን እኛ ማሸነፍ እንችላለን። ያደጉ ጊዜ ግን አቅማችንን የሚፈታተኑታል። ባለሙያ ነበረ guide የሚያደርገኝ አለ። Assessment ይሰራል። በ assessment ኡ መሰረት ፕሮግራም ይወጣል። ከዛ ያንን ፕሮግራም በባለሙያዎች ምክንያት እንደዚህ ተብሎ ፕሮግራም ይወጣል። በዚህ ጊዜ ይሄ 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 ይሰራል። አሁን ለምሳሌ መጀመሪያው ምክር አመጋገብ ላይ ነው። አመጋገቦች በጣም መቀየር አለበት። በአመጋገብ በመቀየራችን ብቻ ራሱ ትልቅ ለውጥ ነው የምናመጣው። ስለዚህ አንዳንዴ ቁርጥ አድርገን no ይሄ ብቻ ማለት አለብን። ምክንያቱም እነዚህ አመጋገቦች ልጆቻችን የለመዱት ናቸው። አሁን ለምሳሌ ወተት እንግዲህ ሳይጠጣ የሚያድግ ሕፃን የለም። ወተት ነው አቁሙ የምንባለው። በቃ ወተት አይመቻቸውም። ከእንደገና ደግሞ ስንዴ የመሳሰሉ ምግቦች፣ ዳቦ እንግዲህ መሰረታዊ የሚባል ምግብ ነው። እነ ፓስታ፣ እነ መኮሮኒ፣ እነ ኬክ፣ እነ ብስኩት እነዚህ በሙሉ የማይፈቀዱ ምግቦች ናቸው። አዎ፣ ስለዚህ በፊት ከነበረን እንትን መውጣት አለብን። ለዚህ ዝግጁ መሆን አለብን። ካለዛ ምን ይብላ ብሎ ነው ብዙ ጊዜ የሚጨነቀው ሰው። ግን አማራጮችን በመፈለግ፣ አማራጮች ደግሞ የሚፈለጉት በጣም ብዙ ወላጆች experience የሆኑ ናቸውና ይሄን ስጪው፣ ይሄንን አድርጊ፣ ይሄን ምግብ ቀይሩ የሚለው ነገር ብዙ ረድቶኛል። እና ምግብ ነው መጀመሪያ። ከዛ ስኳር፣ ጣፋጭ፣ ይሄ artificial የሆኑ ነገሮች ማጣፈጫዎች በሙሉ መተው ነው የሚኖርብን። ስለዚህ ይሄን ነገር አቁሚ ነው የተባልኩት፣ ወዲያው ነው የቆመው። ያው የባለሙያ ምክርም አንዳንድ ጊዜ እኛ ላይገባን ይችላል። ጥቅሙ ምኑ understand ላናደርግ ደግሞ ምን ችግር አለ ዛሬ ብቻ እችን ትንሽ ብቻ ምናምን እያለን excuse የምንሰጠው ነገር አለ እና የባለሙያ ምክርንም ወዲያውኑ apply ማድረግ ይኖርብናል። እና በምግብ ብቻውን ብዙ ማሻሻሎች ተደርገዋል። ከመረጋጋት አሁን እኛ ልጆች መረጋጋት ይከብዳቸዋል፣ ቁጭ ማለት ይከብዳቸዋል፣ ልብ ማለት፣ ነገሮችን ማስተዋል ነገር አለ። ምክንያቱም ውስጣቸው እየተረበሸ ነው። የሚመገቡት ምግብ እየረበሻቸው ነው። በቃ አለርጂ በሉት። አንዳንድ ጊዜ ወላጆች ቆዳ ላይ የሚወጣ ሲኖር ይሄ ምግብ አይመቸውም ብሎ ቶሎ ነው የሚያቆሙት። የውስጣቸውን አለርጂ ስለማይታይ ግን ችላ የማለት ነገር አለ። ስለዚህ የመጀመሪያው እርምጃ ቤት ውስጥ አመጋገብ ነው። አሁን ደግሞ ቴክኖሎጂውም ስላለ ከተለያዩ YouTube ቻናሎች እያየን ቁጭ ለማድረግ ጥራጥሬ መልቀም አለ፣ የሆነ ሀብል ማስገባት አለ፣ ብዙ አይነት activity ዎች አሉ። የኛ ልጆች መጀመሪያ በቃ ፍላጎትም ስለሌላቸው መቀመጥ ስለሚያቅታቸው challenge ያደርጉናል። ግን እያባበልንም እያስገደድናቸውም የሆነ manage ማድረግ ከጀመርን በእኛ ቁጥጥር ስር መሆን ይጀምራሉ። ብዙ ጊዜ ትክክል ያልሆነ ነገር ልጁ ትንሽ ኃይለኛ ሲሆን ኃይለኛ እንዳይሆን ይቅር እንትን እንዳይ ከፍራቻም የተነሳ በቃ ብዙ ካለቀሰ በቃ የቤተሰብ ስስት አለ አይደለ? በተለይ ሕፃን ሲሆኑ ባያለቅስ እንትን ባይ ነው የምንለው፣ እንደፈለገ ይሁን ብለው ልጆች እንደፈለጉ ይሆናሉ። በራስ በእነሱ ዓለም ብቻ ትክክል ነው ደግሞ ትክክል ነኝ ብለው ነው የሚያስቡት። እኛም ትክክል ናችሁ እያለን ነው። ምክንያቱም የፈለጉት ነገር ባሉት ነገር ስለሚሰጥ like ካለቀሱ ሁሉም ነገር ነው የሚደረግላቸው። የኔ ልጅ በር እንዲከፈትላት ከፈለገች ከበር ጋር ትጋጭ ነበረ። የሆነ ነገር ፈልጋ ስትከለከል ሄዳ መፈጥፈጥ ነው በጉልበቷና ያልሆነ ተገቢ ባህሪያቱን ያሳያሉ። የኛ response ግን ልክ እንደዛ ሲያደርጉ ከሆነ የእነሱ መግባቢያት ይሄ ነው። አሁን ለምሳሌ በር እንዲከፈትላት ከበር ጋር የምትጋጭ ከሆነ በተጋጨች ቁጥር የምንከፍትላት ከሆነ የእሷ መግባቢያ ምንድነው? ስጋጭ በር ይከፈትልኛል። እንደዛ ራሴን ሳጋጭ መሬት ላይ ስፈጠፈጥ ስልክ የሚሰጠኝ ከሆነ በቃ ስልክ ስፈልግ ሁሌ ከመሬት ጋር መጋጨት አለብኝ፣ መሬት ላይ መውደቅ አለብኝ ብለው ነው በቃ እነሱ መግባቢያቸው ቋንቋ ነው። ሲያለቅሱ የሚደረግላቸው ከሆነ ልክ እንደዛው ማለት ነው። ስለዚህ በትክክለኛው መንገድ እየመራ ነው። አሁን ለምሳሌ በምትጋጭበት ጊዜ ዝም ማለት ነው፣ እንዳትጎዳ ስለተጋጨሽ አይሆንም የሚለውን ነገር እንደዛ አይሆንም ብሎ ተግባሩን ብንተው ከዛ በኋላ ከተረጋጉ በኋላ በምልክትም በሆነ like በር መክፈት ከተፈለገ እጀታውን እንደዚህ ብትነክኝ እከፍትልሻለሁ ተብሎ ከተረጋጋሽ በኋላ ጎትተን ይዘን ይሄው እስቲ ንኪ okay እንዲከፈትልሽ ነው ብለን ስንከፍት ይሄ process ያልቃል። ስታለቅስ ከተረጋጋሽ በኋላ okay አሁን ዝም አልሽ፣ ዝም ካልሽ የሆነ ነገር ይደረግልሻል፣ የምትፈልጊው ይሰጣል ሲባል ባህሪ እንገራለን። ብዙ ጊዜ አይችሉም አይረዱም በሚል አስተሳሰብ ነው፣ ግን ይረዳሉ። የሰው ልጅ ናቸው። በጣም ነው understand የሚያደርጉትና እሱ እምነት ካለን እንደ ማንኛውም ወላጅ ልጆቻችንን መግራት እንችላለን። እና የተለያዩ activity ዎች አሉ። እኛ ስንወጣ ብዙ የምናገኘው ቤት ውስጥ ምን ልናስተምር የሚለው ጥያቄ አይኖርም። ከቤት ስንወጣ ራሳችን ማድረግ የምንችለው ነገር አለ። ራሳቸውን በማስቻል ደረጃ ራሳቸውን እንዲመገቡ፣ ራሳቸው ፊታቸውን እንዲተጣጠቡ፣ በራሳቸው ልብስ እንዲለብሱ፣ በራሳቸው ጫማ እንዲያደርጉ ሁሉም ነገር ማስቻል እንችላለን። እኛ ያው መጀመሪያ እጅ ተጎትቶ እንደዚህ ነው የሚደረገው። አሁን ለምሳሌ ያንን እቃ አንሳልኝ አንሺልኝ ስል አንሺልኝ ላትረዳ ትችላለች፣ እቃውን ላትረዳ ትችላለች። እኛ ሄደን አንሺልኝ ማለት ይሄ ነው ብለን ቦታው ይዘን እንሄዳለን። ማንሳት መጀመሪያ ጎንበስ ይጠይቃል። ከዛን ጎንበስ ስላለን እሷንም ጎንበስ እናረጋታለን። ከዛ በኋላ በእጅ እንድትይዝ ከዛ ስጭኝ መስጠት ማለት እንዲህ ነው ብለን በእጃችን እስከምንሰጥ process ኡ ከበጣም በጣም በጣም easy ከሚለው እና ሁሉንም ነገር አስረድተን እንችላለን። ነገሮች ድግግሞሽ ሲኖሩ የሰው ልጅ ናቸው። እንኳን የሰው ልጅ በዚህ ጊዜ ውሻም እያሰለጠንን ያለ ነውና ዋናው እምነት ይኑረን። ልጆቻችን ይቀየራሉ። ልጆቻችን የ IQ የማሰብ ችግር አይደለም። የኛ ልጆች like ማገናዘብ ይችላሉ፣ አቅሙ አላቸው። ግን መጀመሪያ ውስጣቸው የሚረብሻቸውን ነገር በምግብ እናስወጣ። ውስጣቸው እንዲያጠነክር የሚያደርጉ ብዙ አይነት ምግቦች አሉ። እነሱን እንመግብ። ከዛም ደግሞ ካለፈ በምግብ የማያገኙት ነገር ከሆነ ደግሞ supplement ኦች አሉ። እነሱን supplement ኦች እንስጥ። እነዚህ በሙሉ ሲደራረቡ ቤት ውስጥ ስንሰራ እኔ እንጃ ደፍሬ የ2 አመት ስራ ነው ማለት እችላለሁ። 2 አመት ቢፈጅብን ነው። እግዚአብሔር ይመስገን ከእግዚአብሔር ጋር በጣም ስኬታማ በጣም ደስ ነኝ። ለዚህም የቀረብኩት አሁን የዛሬ 2 አመት ብታገኘኝ ኖሮ ከሚመለከተው ሰው ጋር ብቻ ነው ማወራው። ራሴን አጋልጬ ልጄንም አጋልጬ like ህብረተሰቡ የሚመጣው ጫና ቀላል አይደለም። የህብረተሰቡ ሁኔታም እኛ እንረዳላቸው። እኛም case ኡ ባይደርስን ኖሮ ባይደርስብን ኖሮ፣ እንደዚህ አይነት ልጅ ባንሆን ኖሮ ልክ እንደነሱ ነበር የምንሆነው። ያለማወቅ ነው። ስለዚህ ባለማወቃቸው ምክንያት ልጆቻችን ላይ ግን ተጽዕኖ ማድረግ የለብንም። ከተቻለ ህብረተሰቡ ማስተማር፣ ካለዛ ግን ህብረተሰቡ ልንጋፈጣቸው ይገባል። ህብረተሰባችን ፈርተን ቤታችን ውስጥ ልንደብቃቸው አይገባም። መረዳት ለሚችል እያስረዳን እንሄዳለን። መረዳት ለማይችል ግን በቃ የሚሉትን ይበሉ፣ የሚያደርጉትን ያድርጉ። እኛ ግን ልጆቻችን በህይወት ውስጥ እናስተምራለን። አሁን ለምሳሌ ብዙ ነገር ቤት ውስጥ ልታስተምራቸው ይገባል። ከቤት ውጭ ያሉት ግን የሌሎች ስርዓቶች፣ አሁን ቤተክርስቲያን ስንሄድ ሁሉም ነገር አዲስ ነው የሚሆንባቸው። እያንዳንዱ ነገር ለአዲስ ነገር የለመዱት ነገር ካልሆነ በጣም ቅር ይላቸዋል። አርፎ መቀመጥ የሚችሉ አይደሉም። ስለዚህ እንደዚህ አይነት ሁኔታዎችን እዛው በአካል ሄደ ነው ልታስተምራቸው የምትችለው፣ ግንዛቤው የምታስጨብጣቸው። ልጆቻችን ይህንን እድል ማግኘት አለባቸው። ስለዚህ እንደ ወላጅ በቃ ደፍሮ ይውጣ። ምክንያቱም ብዙ ወላጆች ደፍረው እየወጡ ነው። እንደ ቤት እንደ ህብረተሰብ ስታስብ ደግሞ ግንዛቤው ይኑረን። አሁን የሚዲያው ስራ እዚህ ነው። ሁሉም ቢጮህ እንትን ላይ በቃ ኦቲዝም ማለት ይሄ ነው፣ እንደዚህ መሆን ይቻላል፣ መለወጥ ይችላሉ። ከተለወጡ በኋላ ደግሞ even የሚኖራቸው አስተዋጽኦ ቀላል አይደለም። የኛ ልጆች ይለያሉ። በሆነ ነገር smart ናቸው። ከመደበኛው ልጆች ለየት የሚሉበት አለ። ውጭው ሀገር ይሄንን በጣም ክህሎት አላቸው። ውጭው ዓለም ይሄንን ክህሎታቸውን እየተጠቀመ ነው ያለው። በስዕሉ በ art ኡ ዘርፍ ብትሄድ፣ በሙዚቃው በጣም አልበርት አንስታይን፣ በሳይንሱ ስትሄድ እነዚህ ናቸው ዓለምን የቀየሩትና እኛ አልተጠቀምንባቸውም። ስለዚህ ትንሽ የቤት ስራችንን እንስራ። ከዛ በኋላ በክህሎታቸው ትልቅ ቦታ ማስደረስ ይቻላል። ይሄ ሚዲያውም ሁሉም ሊጮሁበት የሚገባ ነገር ነው። ግንዛቤው ያስፈልገናል። እኔ እንደደነገጥኩት ማንም ሰው ከዚህ በኋላ መደንገጥ የለበትም። ቀላል አድርገው ለዛውም እግዚአብሔር በረከት ናቸው በሚል እግዚአብሔርም እንደዚህ አይነት ልጆች ለኛ ሲሰጠን ማለት ነው በጣም አምኖብናል። እኛ ከምናምነው በላይ እሱ እኛን አምኖናል። ለሆነ ነገርም ምክንያት አድርጎናል። በቃ መርጦናል። ስለዚህ ይህንን እንደ መክሊት ልንቀበለው ይገባል። ህብረተሰቡም እየተቀየረልን ይመጣል። ህብረተሰቡም ምንም መርዳት እንኳን ባይችል፣ like እውቀቱ ባይኖረው at least እነዚህን እናቶች እነዚህን ወላጆች ሊረዳ ይገባል። በቃ እኛ እኮ በጣም ትልቅ ህመም ላይ ነን። እንደ ማንኛውም ልጅ ልጆቻችን ሲቦርቁ ከልጆች ጋር እንፈልጋለን እኮ፣ ፈልገን አይደለም እንደዚህ አይነት ነገር የሆነውና at least መርዳት የማይችል እንኳን ከሆነ ያ ህብረተሰብ በቃ እኛን understand ሊያደርገን ይገባል። ከዛ በኋላ አጓጉል የሆኑ ቃላቶች አሉ አይደለ? ከእርግማን ምን አርጋችሁ ነው፣ ቤተሰብ ምን አርጎ ነው፣ የሰራው ስራ ነው በልጁ ላይ እንትን ያለው፣ ደግሞ በመንፈሳዊ ይሄ እንትን ነው የሚለውን at least ይሄ በውስጡ የያዘው ከሆነ ወደ እኛ ጋር reflect አያድርግ። ምክንያቱም already እኛ ትልቅ ህመም ውስጥ ነን ያለ ነው። እንደ እናት፣ እንደ ወላጅ፣ እንደ አባት ስታየው ትልቅ ህመም ነውና ተጨማሪ አይሆንብን ግንዛቤውን እስከሚያገኝ ድረስ ማለት ነው። ህብረተሰቡ ይሄ ነው የሚጠበቅበት። በተረፈ ህብረተሰቡ ነገሮችን understand ሲያደርግ ትልቅ አሰልጣኛችን ህብረተሰብ ነው። አሁን ነገሮችን understand ሲያደርግ የኛ ህብረተሰብ በቃ በምን way ላሰልጥን፣ በምን way ላግዝ ወደ ማለት ይላልና ሳይታወቅም ህብረተሰባችን በማገዝ ላይ ነው ያለው። ህብረተሰብ እኮ ዝም ብሎም አልቆመም። ብዙ ባህሎች አሉን፣ ብዙ ጎረቤት የምናደርገው ነገር አለ። ያ ነው by the way training ኡ የምናሰለጥነው ልጆቻችን already የምንኖረውን ነው። Step by step, one by one እናስተምር ይሆናል እንጂ already እየኖርነው ነው እኛ። እና ትንሽ መረዳት ሲታከልበት ደግሞ የእኛም ህይወት ይቀልልናል፣ ነገሮች ሁሉ ሰላም ይሆናሉ የሚል እምነት አለኝ። በተለይ የመጀመሪያ ልጅ እንደዚህ ሆኖ እኔ እንደዚህ እንደሆነ ሳላቅ ነው ሁለተኛ ልጄን የወለድኩት። የ2 አመት ልዩነት ነው ያላቸው እና በጣም ያስፈራል፣ በጣም ያስፈራል። እኔም challenge በጣም ነው የሚያደርገኝ፣ ግን ምንም የሚያገናኘው ነገር የለም። የሆነ በዘር ወይ በሆነ ነገር አይደለም የሚከሰተው። የመጀመሪያ ልጅ ከሆነ ሁለተኛውም ሶስተኛ ይሆናል አይደለም። ብዙ ወላጆች አሉ የመጀመሪያ ልጃቸው ነው special need ወይ ሁለተኛው ልጆቻቸው ነው special need፣ የመጀመሪያው መደበኛ የሆነ ልጅ ነው። ስለዚህ እንደዛ አይነት እንትን የለውም። ግን ስራ ስለሚፈልግ like የኛን ጊዜ ይፈልጋል፣ የወላጆችን ጊዜ ይፈልጋል እና ልጆች ከተደራረቡብን ይከብዳል።
ስለዚህ የሆነ gap እንፈጥር ይሆናል እንጂ ሙሉ ለሙሉ ማቆሙ የሚደገፍ አይደለም። ብዙ ጊዜም አይከሰትም፣ ጭንቀት ይኖራል። በተረፈ የኔ ልጅ ለውጥ ሳይ፣ የተለያዩ ወላጆችን ሳገኝ፣ የተለያዩ training ኦችን ስካፈል ለእኔ ልጅ ብቻ ሳይሆን ለሌላውን መትረፍ አለብን። በ training የምናገኘው ነው። በሌሎች ጠንካራ ቤተሰቦች የሚጋባብን ስሜት ነውና ምናልባት እኔም ልረዳ እችላለሁ በሚል ተነሳሽነት ነው የልጄን ለውጥ ሳይ ወደ ህብረተሰቡ፣ ለዛውም በዚህ አመት ነው ራሴን አጋልጬ የኔ ልጅ ከአውቲዝም ጋር የምትኖር ልጅ ናት ብዬ አሁን ራሱ በሚዲያ በተለያዩ መድረኮች ላይ confident ኖሮኝ የቆምኩት ነገሮችን ለውጦች አይቼ ነው እና ደግሞ ከሌሎች ጠንካራ ወላጆች በማየው ነገር ነው። እና አንዳንድ ጊዜ ጥንካሬ ይጋባል፣ መንፈስ ይጋባል እና በዛ ነው የተነሳሁት። እና እኔ በግሌ ምን ማድረግ እችላለሁ የሚለው just ተሞክሮዬ ማካፈል፣ ቤት ውስጥ ቁጭ እንድትልልኝ እንዲህ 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 አድርጌ ነበረ፣ እንድትናገር እንዲህ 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 አድርጌ ነበር፣ ኃይለኛ ባህሪዋን እንድትተው እንዲህ አድርጌ ነበር፣ ከልጆች ጋር እንድትጫወት እንዲህ አድርጌ ነበረ፣ መግባባት ላይ ትዕዛዝ እንድትለምድልኝ፣ ስልቹነት የሆነ ባህሪያት ደግሞ አሉ፣ በጣም ከባድ ባህሪያት በልጆቻችን ላይ እና ስልቹ እንዳትሆን እንዲያደርግ ነበር። በቃ ተሞክሮዬን ነው የማካፍለው። ለእኔ ቀላል ነው፣ አይደክመኝም ራሱ ማለት በጣም በጣም enjoy እያደረግኩት ነው እንትን የምለው፣ already ያለፍኩበትም ስለሆነ ህመማቸውም ስለሚገባኝ ያለኝን ነው share የማደርገው። እና እኔ እንደዚህ ስኬታማ የሆንኩት በሌሎች ወላጆች ምክንያት ነው። ስለዚህ የኔ ተሞክሮ የኔ ልጅ ከተቀየረች የእናንተም ልጅ ትቀየራለች፣ ይቀየራል የሚለውን ተስፋ እየሰጠው ነው። እና አንዳንድ እንቅስቃሴዎች እንደ ጀማሪ ነው የምንቀሳቀሰው። ወላጆችን አገኛለሁ። Almost በየሳምንቱ የምንገናኝ ወላጆች አለን። እንዴት አደረግሽ? ምን አደረግሽ? እዚህ ላይ ምንድን ነው የምትሰሪው? በዚህ ሳምንት ምን ትሰሪያለሽ? በቃ ምን ምግብ እንስጠው? የሩዝ ዳቦ እንዴት ነው የሚሰራው? Like ከስንዴ ዳቦ መመገብ like አንደኛው የምግብ አይነት ነው እና ዳቦን ከስንዴ ይልቅ በሩዝ እንስራው፣ በድፍን ምስር እንስራው። በእንደዚህ አይነት ደግሞ በሙያ ደግሞ በጣም ጎበዝ የሆኑ እናቶች አሉ። እንደዋወላለን። በምን ምን ላድርግ፣ ምን እንዴት ብሎ ነው የሚሰራው የሚለውን ነገር በሙሉ share እየተደራረግን ህይወታችንን ቅልልን እያደረግን እንኖራለን። የባለሙያ እጥረቶች አሉ። ስለዚህ ባለሙያ የት ነው ማገኘው? ትምህርት ቤት እጥረቶች አሉ። ልጆቻችን ትምህርት ቤት እንዲገቡ ማስቻል በጣም ትልቅ ነገር ነው። የትምህርት ቤት ግዴታ ማስደረጉ በጣም ትልቅ ነገር ነው። በመንግስትም ደግሞ እያንዳንዱ የመንግስት ትምህርት ቤት ባለሙያ special need ባለሙያ ሁለት ሁለት ቢያንስ እንደሰማሁት ከሆነ ያስገባል። ምን ያህል ይተገብሩታል ሌላ ጥያቄ ቢሆንም እንደዚህ አይነት ነገር ፈቅዶልናል። አሁን ከኛ የሚጠበቅብን መጀመሪያ እንውጣ፣ የምንፈልገውን ነገር እንወቅ። ስንደራጅ አንድ ስንሆን at least ይሄ ይሄ ይደረግልን ብለን ድምጻችን ይሰማል። እስከዛ ድረስ ግን ግንዛቤው ማስጨበጥ ነው ያለበት። በቃ ነገሮችን ቀለል ማድረግ ያስፈልገናል። ግንዛቤ የሚጨምርበትን ሁኔታዎች ቢያመቻችልን። ሌላው ባለሙያ ነው የሚያስፈልገን። ባለሙያ ሁለት አይነት አለ። ዋናው በዲግሪ፣ በማስትሬት፣ በ PhD የሚይዙት ባለሙያ አለ። በ special need በ psychology ም graduate ሊያደርጉ ይችላሉ። ዋናዎቹ assess የሚያደርጉልን፣ ጉድለቱን በደንብ understand የሚያደርጉልን፣ ከምን እንጀምር የሚለውን ሙያዊ ድጋፍ የሚሰጡን በየትምህርት በዩኒቨርሲቲው ቢመረቅ በጣም ብዙ ቢመረቅልን ደስ ይለናል። ከዛ ተጨማሪ ደግሞ ሞግዚቶች አሉ። በእንደዚህ አይነት specialized ባደረጉ ሰዎች train የሚደረጉ ቀኑን ሙሉ ከልጆቻችን ጋር የሚውሉ። ይሄን ነገር ለማምጣት አንድ ባለሙያ ብዙ ሞግዚቶችን train ሊያደርግልን ይችላል። የሆነ ጀነራል የሆኑ ነገሮችን ከዛ በኋላ ልጆችን individual የሆነ treatment ነው የሚኖረው። የኔ ልጅና የሌላዋ ልጅ በጣም ይለያያሉ። አውቲዝም ጥላ ስር ሁለቱም ቢኖሩ ማለት በጣም የተለያየ ባህሪ የተለያየ approach ነው ያለው ለእያንዳንዱና በእንደዛ train የሚደረጉ ልጆች፣ ባለሙያዎች፣ ሞግዚቶች ቢኖሩ፣ training ኡ ቢሰጥ፣ ከምንም በላይ ደግሞ ወላጆች ራሳቸው፣ አሁን እኔ ከ life ኤ ተጨማሪ የተለያዩ training ኦችን attend አድርጌያለሁ። ብዙ ነገር ነው የምንረዳው፣ ብዙ ነገር ነው የሚጠቅመው ያ training ማለት ነው። ስለዚህ ህብረተሰቡን አሁን ህብረተሰቡ ላይ ብሰራ በጣም ደስ ይለኛል። ወላጆች አንድ ላይ ተሰብስበን እንዲህ ነው እንዲህ መደረግ አለበት ብለን፣ ምክንያቱም 50% የወላጅ ስራ ነው። ሌላው ነው ከ50 ያለው ባለሙያ፣ ሞግዚት ምናምን የሚያስፈልገው፣ ትምህርት ቤት፣ የመንግስቱ involvement፣ እነዚህ በሙሉ 50ዎች ውስጥ ነው የሚገባው። 50% የእኛ ስራ ነው ያለብን እና ህብረተሰቡ መንቃት አለበት። ማድረግ የሚችለው ነገር አለ። Actually ሰነፍ ከሆንን ነው የሚያስቸግረን። ለልጆቻቸው ደግሞ የሚሰፍ አንድም ወላጅ የለም። ስለዚህ ሁሉም እንችላለን እኛ።